سناء تروي حديثا مريقا وضياء.
الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. ወንድሞቼ እህቶቼ፣ እንዲሁም በያላችሁበት ይህንን ፕሮግራም የምትከታተሉን፣ አልሐምዱሊላህ በዛሬው ዕለት በቀኑ ክፍለ ጊዜ በኹጥባ ላይ ተናግሬው ነበር፣ ተገናኝተን ነበር። ፕሮግራማችን የነበረው መስጂዶቻችንን እንደዚሁም የእስላማዊ center ኦቻችንን በተለያዩ ፕሮግራሞች busy ማድረግ፣ ማጨናነቅ፣ በደንብ አድርገን መጠቀም። በጣም በሚያሳዝን ሁኔታ አንዳንድ ጊዜ ሌላው ቀርቶ የምንከፍለውን የቤት ኪራይ እንኳን ያህል አንጠቀመው በደንብ አድርገን ማለት ነው። እርግጥ ልጆቻችን ቁርአን ይቀራሉ፣ ሌላም ሌላም ፕሮግራም፣ ግን እንደ adult እንደ ትላልቆች ደግሞ ብዙ ፕሮግራሞች መማማር እየቻልን ብዙ ትምህርቶችን መጠቃቀም እየቻልን ግን ያን እያደረግን አይደለም። በሳምንት አንድ ጊዜ ብቻ የሚደረገው የሙሐደራው ወይም ደግሞ አጠቃላይ ትምህርት እንዳለ ሆኖ ግን በተጨማሪ ኪታብ ይዘን ወይም አንድ ኪታብ በስነ ስርዓቱ ጀምረን የምንማርባቸው ከሆኑት ፕሮግራሞች አንዱ ኢንሻአላህ ዛሬ በጁምዓው እለት ከመግሪብ ሰላት ጀምረን እስከ መግሪብ ኢንሻአላህ እስከ ዒሻ ድረስ በሚሄድ ፕሮግራም ጀምረናል ዛሬ ኢንሻአላህ ተዓላ። አላህ ሰባት ሰጥቶን፣ አላህ ጽናቱን ሰጥቶን ሙሉውን ቁርአን ኢንሻአላህ አብረን የምናይበት ሁኔታ እንዲመጣ አላህ Subhanahu Wa Ta'ala ለምነዋለሁኝ። ለዛሬ እንድናይ የፈለግኩት ተፍሲር ሲባል ወይም ደግሞ ቁርአን ትርጉሙን መማር ሲባል ቁርአን ተፍሲር ራሱን የቻለ ከትምህርት አይነቶች ልክ በዓቂዳ ወይም የተውሂድ ትምህርት፣ የሐዲስ ትምህርት፣ እንደዚሁም የፊቅህ ትምህርት ብለው ዑለማዎቹ እንደከፋፈሉት ተፍሲር የሚባለውም ደግሞ ራሱን ችሎ የምንማረው የሆነ የትምህርት ሂደት ነው። ነገር ግን ብዙ ጊዜ አልሐምዱሊላህ እንደ አጋጣሚ ሆኖ ያው ፊቅሁም ሆነ ሐዲሱም ሌሎቹም ነገሮችን በሙሐደራ መልኩ ሌላ ቦታ በምንማርበት ወቅት ለእያንዳንዱ ጉዳይ የቁርአን አያት ማስረጃ እየመጣ ያ ቁርአን ስለሚተነተን በዛው ተፍሲር የሚባለው ነገር በሆነ ደረጃ included ነው፣ ውስጡ ይገባል። ነገር ግን ተፍሲርን ለብቻው ቁርአንን ከእስከ የቁርአንን ትርጉም ባለፈው ጊዜ አይተን ነበር። ባለፈው የቅዳሜ ፕሮግራማችን ላይ አልቁርአኑ ሁዋ ከላሙላህ المعجز المنزل على محمد صلى الله عليه وسلم أو المنزل على قلب محمد صلى الله عليه وسلم المكتوب في المصاحف المنقول بالتواتر المتعبد بتلاوته المبدوء بسورة الحمد والمختوم بسورة الناس ብለን ቁርአን የሚባለውን ነገር ስናስተዋውቅ ነበር። የአላህ ንግግር የሆነ ተአምራዊ የሆነ የአረብኛ ይዘቱ በአጠቃላይ ሰዎችን እንደ ውድድር የቀረበ የሆነ እንደሆነና እንደዚሁም ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም ልብ ላይ የተወረደ ሌሎች ነቢያቶች ላይ የወረዱ ሌላ መጽሐፎች ስላሉ ያንን ለማውጣት ቁርአን የሚባለውን የኛ የያዝነውና የኛ መመሪያ ብለን የያዝነውን የኛን ቁርአን በነቢዩ ሰለላሁ ዐለይሂ ወሰለም ልብ ላይ የወረደና ከዛም በመጽሐፍ የተቀመጠ ብለናል። በነገራችን ላይ ባለፈው ሳምንት በጥያቄና መልስ ካየነው ነገሮች አንዱ ቁርአን በመጽሐፍ ደረጃ እንደዚህ ተጽፎ የመቀመጡ ሁኔታ የተጀመረው ጅማሬው በዑስማን ብቻ አይደለም፣ በሐሳብ ደረጃ ማለት ነው። በሐሳብ ደረጃ የፈለቀው በዑመር ጊዜ ማለት even አቡበከር ስዲቅ ረዲየላሁ ዐንሁ በህይወት እያሉ ማለት ነው። በአቡበከር ስዲቅ ረዲየላሁ ዐንሁ በህይወት እያሉ ግን በመጽሐፍ ተደርጎ ከዛም በደንብ ታትሞ ነገር ለስርጭት ደረጃ መብቃት አለበት የሚለው ሐሳብ ቀርቶ even መሰባሰቡ ላይ ራሱ አቡበከር ስዲቅ በጣም ከብዶት ነበር። ምክንያቱም በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ያልተደረገ ነገር እኔን አድርግ ከምትለኝ ይሄንን ተራራ ንደህ እንደገና መልሰው ብትለኝ ወይም ደግሞ ይሄን ተራራ ቆፍረህ ከመሬቱ ጋር አመሳስለው ብትለኝ ይቀለኛል። እዚህ ጋር የምንረዳው ከአቡበከር ስዲቅ ረዲየላሁ ዐንሁ አባባል ምን ያህል በዲኑ አንድ የሆነ ተጨባጭ መረጃ የሌለው ነገርና አላህ ወይ ነቢዩ ሰለላሁ ዐለይሂ ወሰለም አዘውታልና ከአላህ አጅር እናገኝበታለን ብለን የምናደርገው ነገር ካልሆነ በስተቀረ የሆነ ነገር ከኛ እንደው ሐሳብ አድርገን ለዲኑ ጠቃሚ ነው ብለን የምናደርገው ነገር በጣም ትልቅ የሆነ እይታ እንደሚፈልግ ነው የሚያሳየው። ዝም ብለን እንደፈለግን የምንነሳበት አይደለም። በተለይም ጊዜ ምናምን አንዳንድ ከሆኑ ነገሮች ጋር ውሳኔ ያለበት ከሆነ በዚህ ሰዓት ቢደረግ ወይም ከዚህ እስከዚህ የሚፈጸም ወይም በዚህ መልኩ የሚፈጸም ሲሆን ግን ይሄ ነገር ግን ቁርአኑን ግን ያለውን ነው። በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም በሚያነቡበት ወቅት ኩታቡል ዋህይ ወይም ዋህይን የሚጽፉ የሚባሉ የታወቁ ነበሩ፣ እንደ ሙዓዊያ ረዲየላሁ ዐንሁና ሌሎቹ። ስለዚህ እንደነዚህ አይነት ሰሐባዎች ረዲየላሁ ዐንሁም እየጻፉ ይቀመጥ ነበረ። በነቢዩ ሰለላሁ ዐለይሂ ወሰለም ቤት ሐፍሳ ጋር ሌሎችም ጋር እንደዚሁ በተለያዩ ቦታዎች ላይ ይቀመጥ ነበረ፣ በጸሐፊዎቹ ዘንድም የመሳሰሉ። እና ያ የሚጽፉበት መሳሪያዎች በዛ ጊዜ በነበረውና ባለው ሁኔታ ስለነበረ የመጥፋት የመበላሸት የመሳሰሉት ነገሮች ሊያጋጥማቸው እንዳይችል ወይም ደግሞ ያ አይነት ሁኔታ እንዳይፈጠር ዑስማን ኢብኑ መጀመሪያ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ሐሳቡን በማመንጨት ለአቡበከር በመንገር የመሰባሰብ ሂደቱ ተደርጎ ነበር። ስለዚህ ጅማሬው በምን ነበር ማለት ነው? በአቡበከር ስዲቅ እንደዚሁም በዑመርና ከዛ በዑስማን ጊዜ ግን በአተገባበር ደረጃ በጣም ጥራት ባለው ሁኔታ የተመረጡ አራት በጣም በቁርአን የታወቁ አብዱላህ ብን መስዑድ እና ኡበይ ብን ከዕብ ሌሎችም እንደዚህ በጣም የታወቁ የነበሩ ሰሃባዎች ረዲየላሁ ዐንሁ አንድ ላይ ተሰባስበው በቁርአኑ ላይ እንደዚሁም ኢብኑ አባስ ሌሎችም በጣም የታወቁ ሰዎችን በዛ ቦታ ላይ እንደ መሪ አስቀምጦ በደንብ አድርጎ ተጽፎ ይሄ ሌሎቹ ምናልባትም በሌሎች ዘንድ ያለ ተርቲብ ወይም በስነ ስርዓቱ ተረትቦና ደረጃውን ጠብቆ ያልተቀመጡትን በሙሉ እንዲያቃጥሉና እንዲያስወግዱ አድርጎ እንደዚሁም አራት ኮፒዎችን በዛ ጊዜ በጣም እንደ መርከዝ ወይም እንደ center የሚጠቀሙባቸው የነበሩት ላይ አራት ኮፒዎችን በተለያዩ ቦታዎች ላይ እንዲሰራጭ አድርጎ ማንም ሰው መገልበጥ ከፈለገ ከዛ ኮፒ ላይ እንዲያነሳና እንዲተላለፍ ተደርጎ በዚህ አይነት መልኩ ጥብቅ ሆኖ ነው። ግን ከዚህ ሁሉ በላይ ትልቁና በቁርአን ጉዳይ ላይ እኛን በጣም confidential የሆነና በጣም ልባችንን ያኔ የሚያረጋጋው የሆነው ሂደት አላህ ቁርአን ላይ እጠብቀዋለሁ እንዳለውና እንደዚሁም ለሰው ልጆች ገር አድርጌዋለሁ ባለው መሰረት በጣም ብዙ ሰዎች በቃላቸው ነው የያዙት፣ even በነቢዩም ጊዜ ሰለላሁ ዐለይሂ ወሰለም። ለዚህ ነበር አቡበከር ራሱ መጽሐፉ ምን ያስፈልጋል የሚል ደረጃ የደረሰው ማለት ነው። እና በቃላቸው ይዘው ያንን ቁርአን እስካሁንም ድረስ አልሐምዱሊላህ ብዙዎቻችን ቁርአንን በቃላችን የመያዝን እንትን አላህ አግርቶታል፣ ልብ ሰተን በትክክል ካነበብ ነው እና በትክክል ከቀራ ነው። ብዙ ወንድሞቻችን እህቶቻችን በጣም በ billions ወይም በ millions የሚቆጠሩ ወንድሞችና እህቶች ይህንን ቁርአን በቃላቸው ይዘውት እናገኛለን። አልሐምዱሊላህ። እኛ በሀበሻ በኢትዮጵያ ሰሞኑን አንድ አባታችን ሞተዋል፣ አላህ ይርሐማቸው። ማን ናቸው ታውቃላችሁ? ሐጅ አደም በዳኔ። ሐጅ አደም በዳኔ አላህ ይማራቸውና አላህ የጀነት ሰው ያርጋቸውና ቤተሰቦቻቸውንም አላህ ጽናት ይስጣቸውና ሰሞኑን በዚህ በሶስት ቀን ውስጥ በዚህ በሰሞኑ ያው ሚዲያው ላይ እየተነጋገሩበት ያለው ሁኔታ ነው እና ይህንን ትልቅ ሰው አጥተናል። ይህ ሰው በአዲስ አበባ ላይ መስጂድ በመስራት ከሚታወቁት ትልቅ ሰዎች ነበሩ እና መርከዝ ሐምዛ የሚባለው የአደም በዳኔ መስጂድ ወይም መስጂድ ሐምዛ የምንለው በጣም ትልቁ መስጂድ ጦር ኃይሎች አካባቢ ያለው መስጂድ ሁላችንም እናውቀው ይሆናል። እና እዛ አካባቢ ላይ አንድ መርከዝ የቁርአን ተሕፊዝ መርከዝ ነበረን እና ሁለት ቢያንስ እዛው መስጂድ ላይ ሁለት group ቢያንስ ወጥተው ነበር። ወላሂ በአይኔ ያየሁትና ራሴ ያው እዛው ላይ ኃላፊ ሆኜ ተቀምጬ የምሰራበት የነበረው ላይ በጣም ከሌላ አካባቢ ላይ ከሌላ ለምሳሌ ከአልከሶ ወይም ከዚህ ከጉራጌዎች አካባቢ ወይም ከስልጤ አካባቢ ከኦሮሞ አካባቢ ከመሳሰሉት ከተለያዩ ቦታዎች ላይ የሰበሰብናቸውን አንዳንድ ህፃናት የ11 እና የ12 ዓመት እድሜ ያላቸው ከዛ በኋላ እስከ 14 ዓመት ድረስ እኛ ጋር በቆዩበት ቁርአንን ሐፍዘው ጨርሰው ይወጡ ነበር። እና ምንም አሊፍ እንኳን የማያውቁ ማለት ነው፣ ወይም በጣም ትንሽ የሚያውቁት ነገር በጣም ትንሽ ነው። እና እነዛ ሰዎች መጥተው አላህ Subhanahu Wa Ta'ala አግርቶላቸው በ3 ዓመት ውስጥ ቁርአንን ሙሉ በሙሉ ሐፍዘው ሲቀሩት እንዴት ነበረ የሚያስደስተው። ስለዚህ ይሄ በኢትዮጵያውያን ደረጃ እንኳን ያውን ቋንቋችን ያልሆነ አረብኛ ቋንቋችን አይደለም ቋንቋችን እንኳን ሳይሆን ይሄን ያህል ደረጃ ከተሄደ ሌሎቹ አካባቢ አረቦቹ አካባቢ ነው ምን ያህል በየመን አካባቢ እስኪ ምን ያህል ሰው በአንድ አመት ያሐፍዛል ቁርአን ብትሉ አጂብ ነው የሚሆነው። ስለዚህ ይሄ ሲወርድ ሲዋረድ የመጣ ነገር ስለዚህ ነው ሙተዋቲር አልመንቁል ቢተዋቱር ያልነው። ከ group በጣም ለቁጥር የሚያታክት የሆነ አንድ ላይ ተገናኝቶ ሊዋሽ ይችላል እንዲበል እንዲበል ተባብሎ ሊሆን እንደማይችል እርግጠኛ የሆነ group ከዛ ሲቀባበል ነው ይሄንን ቁርአን ያመጣልን። ስለዚህ እስከ የውመል ቂያማ ድረስ ይሄ ቁርአን ሰዎች በቃላቸው የሚይዙ ሰዎች እስካሉ ድረስ አንዳንዴ በሚዲያ ላይ እናያለን አይደል? አሜሪካ እንደዚህ አይነት ቁርአን ፈጠረች እንዲህ እንዲህ ልታሰራጭ ነው። አብዛኛው ውሸት ቢሆንም እንኳን ነገር ግን እንደው ቢሳካላቸውና ቢያደርጉ እንኳን ማን ይሰማቸዋል? ምክንያቱም አንድ በቃሉ የያዘ ሰው በቀጥታ ያውቀዋል። ይሄ ነገር ምንድነው? ይሄ ቁርአን አይደለም፣ እኛ የምናውቀው አይደለም ብሎ ይወረውርላቸው። ስለዚህ እኛ ዋናው ነገር ግን ልጆቻችን ቁርአንን በደንብ እንዲማሩና በትክክል በቃላቸው የሚይዙ ሰዎች የበለጠ እንዲሆኑ የኛ ቤተሰብ ውስጥ እንዲሆኑ ብቻ ጥረት እናድርግ እንጂ አላህ በቁርአኑ ላይ ቃል እንደገባው ቁርአኑን ይጠብቀዋል። እንግዲህ ወደ ተፍሲር ጉዳይ በምንመጣበት ወቅት ተፍሲር የሚባለው ነገር በሁለት ጎራ ማየት ግድ ይለናል። አንደኛው የተፍሲር ሂደት በጣም እውቀቱ high ደረጃ ወይም በጣም ትልቅ level ላይ ያሉ ሰዎች የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስም ቁርአንን በቁርአን እንደዚሁም ቁርአኑን በሐዲስ አተረጓጎሙን በጣም deep ጥልቅ ውስጥ እየገቡ ወደ ተእዊል የሚባል ደረጃ የተሸጋገረ አፈሳሰር ይፈስሩዋል። ምን ማለት ነው? ከዚህ እንግዲህ የምንረዳው ይሄን አይነት ሐሳብ ነው እያሉ አዳዲስ ሐሳቦችን ካሁኖቹም የሚከሰቱ የህይወት ጉዳዮች ላይ እንደዛው እያገናኙ የሚፈስሩበት የሆነ በጣም high level የሆነ የተፍሲር ሂደት ነው። ያ ተእዊል ወይም ደግሞ ከተፍሲር ደረጃ በጣም deep የሆነውን የሚይዘው ነው። እኛ እንደ አቅማችን ያን ደረጃ የሚሄደውን አይነት አንሄድም። ነገር ግን ዑለማዎቹ በሁለተኛ ደረጃ በቋንቋ ደረጃ እንደዚሁም ደግሞ ግልጽ የሆኑና በሐዲስ በቁርአኑ በግልጽ ምንም የማያሻማ እርስ በርሳቸው የተለያዩ አህካሞችን የማይፈልጉ እርስ በርሳቸው የተለያዩ አስተሳሰቦችን ከአንዱ አንዱ ጋራ በማገናኘት ይሄኛው እንዲህ አይነት ሐሳብ ነው የሚሰጠው የሚሉ የሆኑ አንዳንድ ያኒ ግልጽ የሆነ አቋም ያለባቸው የሆኑና በተለይም በኪታብ ላይ ተንሸራሽረው ያሉትን ነው እኔ ኢንሻአላህ አይቼ የማመጣላችሁ። እና ለአሁን በጣም እንደ ትልቅ resource ወይም ደግሞ እንደ ዋና መረጃነት ወይም እንደ ዋና መመለሻነት እኛ ውስጥ የተማራችሁና ትንሽ አረብኛውን የምትችሉ ወንድሞቼ ፈትሑል ቀዲር የሚባለውን የኢማሙ ሸውካኒ ተፍሲር እሱን ማየት ትችላላችሁ። ስለዚህ እሱ ላይ ያሉ ሐሳቦችን ነው በቀጥታ ኢንሻአላህ የምናመጣው። Unless አንዳንድ ጊዜ በጣም ከዛ ላይ ከተጠቀሱት የተሻሉ ሐሳቦች አሉ ብዬ በማስብበት ወቅት የተለያዩ ሌሎች ተፍሲሮችን የማይበት ሁኔታ ይኖራል። በዚህ አጋጣሚ እንደ መነሻ ለሁሉም ሰው ይሄንን ፕሮግራም ለሚከታተልና በያለበት ለሚያዳምጥ ሰው የምሰጠው የሆነ ጥቆማ አለኝ። እሱ ምንድነው? ይህ የአማርኛው በዑለማዎቻችን ቅዱስ ቁርአን ተብሎ የተተረጎመልን ይህ የቁርአኑ ትርጉም የተካሄደው በ60ዎቹ ነው። በ1960 ውስጥ በኃይለ ስላሴ ጊዜ ነው። በ61 ይመስለኛል። ስለዚህ በዛ ጊዜ ዑለማዎቹ እንደነ በሽር ዳውድ ወይም ሐጂ በሽር ዳውድ እንደዚሁም ደግሞ ሼክ መሐመድ ሐጂ መሐመድ ሳኒ ሐቢብ፣ በተለይ በዋናነት ሐጂ በሽር ዳውድ እሳቸው BA እና AM ኣቸውን ወይም ደግሞ ማስተራቸውንና BA ያቸውንና MA ያቸውን ወይም ደግሞ bachelor ዲግሪያቸውንና ማስትሬታቸውን የወሰዱት ከአዝሃር ከግብጽ ዩኒቨርሲቲ ነው። እንደዚሁም ሼክ አብዱልከሪም ኑር ሁሴን የሚባሉት እንደዚሁ ማስተርም እንደዚሁም ደግሞ BA ያቸውን ወይም bachelor ዲግሪያቸውን ከአዝሃር አሁንም ከአዝሃር ሸሪፍ ከተከበረው የአዝሃር ዩኒቨርሲቲ የተመረቁ ሁለቱ ሰዎች እንደ ሙሽሪፍ እንደ ኃላፊነት ወስደው ጉዳዩን ከሌሎች አጋዦችም ጋር አብረው በዛ ጊዜ በመንግስት አካል በኩል የተመደቡ ሰዎች ነበሩ። ሁለት ሰዎች ከነሱ ጋራ ከዛ በኋላ ደግሞ ተርጓሚ ሆነው በጣም ትልቁን ቦታ ደግሞ በመያዝ ሲሳተፉ የነበሩት ሼክ ሰይድ ሙሐመድ ሳዲቅ እና እንዲሁም ሐጂ ሙሐመድ ታኒ ሐቢብ አላህ ይርሐማቸው። ያሉትን አላህ በህይወት አላህ ይጠብቃቸው፣ የሞቱትን አላህ Subhanahu Wa Ta'ala ይማራቸው። በዚህ ቁርአን ተፍሲር ላይ እነርሱ በዛ ጊዜ በአቅራቢያቸው በትክክል ሊያገኙት በሚችሉበትና በጣም ለአተረጓጎም ይመቸናል የሚሏቸውን ወደ 9 የሚደርሱ resource ተጠቅመናል ብለው 9 የሚደርሱ የተፍሲር እንደ ተፍሲር አልጀላለይን እንደዚሁም እንደ ተንዊር አልሚቅባስ እንደ አቡል ስዑድ እንደዚሁም ከኢብኑ ጁዘይ እንደዚሁም ከነሰፊ ከመራህ ለቢድ ከኻዚን ከኢብኑ ከሲር ከእንደነዚህና እንደዚሁም በበይዳዊ የሚባለውን ተፍሲርና ሌሎችንም ተጠቅመናል ብለው በዚህ አይነት መልኩ ተፍሲሩ እንዳዘጋጁ ይነግሩናል። ከቋንቋ ደረጃም እንደዚሁ ሙኽታር الصحاح ሌሎችም አንዳንድ እንትኖችን እንደተጠቀሙ የሚያሳይ ሁኔታዎች አሉ። ስለዚህ በዚህ አይነት መልኩ ይህንን ቁርአን ተጠንቅቀው ይሄ ያልኳችሁን ተጨማሪ አወዛጋቢ ነገሮች ምናልባት ብዙ አይነት አስተሳሰቦችን ሊወስዱ ይችላሉ የሚሉ የፊቅህም ይሁን የሐዲስ አይነት እንትን ውስጥ አታካራው ሳይገቡ ቃሏን ግን በደንብ እንድንረዳው አረብኛ ወይም ደግሞ ከተለያዩ ተፍሲሮች በተረዱት መልኩ ይህንን ሐሳብ ነው የሚሰጠው ብለው ባሰቡት መልኩ ቁርአኑን በአማርኛ ቢያንስ እንደ መነሻነት ትርጉም ሰጥተው አስቀምጠውልናል። ስለዚህ እኔ አደራ ምለው ለሁላችንም በየቤቱ ያለም ሰው ኢንሻአላህ ሁሉም ሰው ይህ የቁርአን በተለይ ደግሞ አሁን እንደ እንትን ሆኖ ወደ 9 ወይም ከዛ በሚያልፍ ሁኔታ ነጃሺ የአረብኛውንም የአማርኛውንም እንደዚሁም ደግሞ አንዳንድ የአማርኛው ከባድ የሆነውን part ትንሽ ዘርዘር በማድረግ ወንድማችን ኡስታዝ ሐሰን ታጁና እንዲሁም ዶክተር ኢድሪስ መሐመድ ሁለቱ በመተባበር እንደዚሁ የተለያዩ አማርኛዎቹን ራሱ ትንሽ ወደዚህ ዘመናዊ የሆነ አማርኛ ቀለል አድርገው በማምጣት የተሰራ የሆነ ተፍሲር አለ። እንደ መነሻ ቢያንስ የቁርአን ሐሳብ ምንድነው፣ ቢያንስ ስለምንድነው የሚናገረው የቁርአኑ የሚለውን ሐሳብ ለመውሰድ ያህል እንደዛ አይነቶቹ ተፍሲር ቤታችን ውስጥ መኖራቸው ወሳኝ ነው ብዬ አምናለሁ። እንደ አጠቃላይ ይህ ነገር የሚያንሸራሽረው ይሄንን ነው። ሱረቱል በቀራ የሚያንሸራሽረው ስለዚህ ሐሳብ ነው። ሱረቱ ዩሱፍ ይሄን ሐሳብ ያነሳል። ሱረቱ ናስ ወይም ቁል አዑዙ ረቢ ናስ፣ ቁል ሁወላሁ አሐድ የመሳሰሉት አያቶች የሚያነሷቸው ሐሳቦች በአንኳር መልኩ ይሄን ይመስላሉ ብለን የምናውቅበትን ሁኔታ የምንረዳበት ነው። አላህ Subhanahu Wa Ta'ala ነገሮችን አግራርቶ በአሁኑ ሰዓት በሞባይል application ወይም በሞባይል ጉዳይ በሞባይሎቻችን ላይ እነዚህን ተፍሲሮች የመጫኑን ችሎታ አላህ Subhanahu Wa Ta'ala ሰጥቶናል። ስለዚህ እያንዳንዳችን ባለን ሞባይል ላይ ይህንን ጭነን አንድ የቁርአን አንቀጽ በምንቀራበት ወቅት ጁምዓ መስጊድ ላይ ገብተን ሱረቱል ካፍ ስንቀራ ወይም ሌላ ከሱብሒ ሰላት በኋላ ቁጭ ብለን ቁርአን ስንቀራ ወይም በሆነ አጋጣሚ ቁርአን ስንቀራ ከጎኑ ይህንን የአማርኛውን ያለበትን ከፍተን ቁርአኑን እየቀራን በዛው አማርኛው ላይ ምን እንደሚል ማንበብ መቻል አለብን። ምክንያቱም ቢያንስ የቁርአኑን መንፈስ በአጠቃላይ መልኩ የመረዳት አቅም ይኖረናልና ማለት ነው። እንግዲህ አብዛኛዎቹ የቁርአን ተፍሲር ፕሮግራሞች ወይም የቁርአን ተፍሲር የሚባሉት ተፍሲር የሚባለው ነገር በአረብኛ ነው የተሰራው አብዛኛው። ይሄኛው ግን እንደዚህ ቀለል ያለውና በአማርኛ በእንግሊዝኛም በመሳሰሉት ግን የተዘጋጀው ምንድነው ብለን የምንጠራው? ተፍሲር ብለን አንጠራው። ምን ብለን ነው የምንጠራው?
ትርጉም ነው የምንለው። ቀጥታ የሆነ የቋንቋው የቃል በቃል ትርጉሞች ነው የምንለው። ባይሆን ከቃል በቃል ወጣ ያለ በጣም ትንሽ ጠንከር ያለ አንዳንዴ አፈሳሰሮች አሉ አንዳንድ ሰዎች ጋር በአንዳንድ በእንግሊዝኛው ምናምን በልዩነቶች ደረጃ ማለት ነው። ነገር ግን አሁንም ቢሆን ቁርአኑን አላህ Subhanahu Wa Ta'ala ሲጠብቀው ሁልጊዜ ተርጓሚዎች ራሱ ትርጉም ብለው ነው እንጂ የሚያስቀምጡት። ስለዚህ በአማርኛው ላይ ለምሳሌ እኒህ ዑለማዎች ቅዱስ ቁርአን ብለው ሲያስቀምጡ ቁርአን በውስጡ በመግቢያቸው ላይ እንዳስቀመጡት ይህ ትርጉም ብለው ነው ያስቀመጡት። ትርጉም ነው። ስለዚህ የቅዱስ ቁርአን ትርጉም ነው ብለን ነው የምንወስደው። ራሱ ቁርአን አይደለም። ምክንያቱም ቁርአን እንግዲህ በዚህ በተፍሲር ደረጃ እነሱ የሄዱበትን ማለት በዚህ በትርጉም ደረጃ በአማርኛው ላይ የሄዱትን እኔ አብረን የምናይበት ሁኔታ ቢኖር ደስ ይለኛል። ሁላችንም አንብበን እንምጣ። በሚቀጥለው ሁላችንም አንብበን እንምጣና እንደ መነሻ ቁርአኑን ከመፈሰራችን በፊትና ወደ ሌላው ሐሳቦች ከመተንተናችን በፊት ኢንሻአላህ ቢያንስ በአማርኛ ደረጃ እኛም እንድንጠበቅና ጥንቃቄ እንዲኖር እነዚህ ዑለማዎች በጥንቃቄ የሰሩት የአማርኛ ቃላት አለ። ምክንያቱም አማርኛ ላይ እጥረቶች ሊያጋጥሙን ስለሚችሉ አንዳንዴ የሆነን ቃል በሆነ ቃል በአማርኛ በምንተረጉምበት ወቅት ስህተቶች እንዳይፈጠሩ ይጠብቁናል። ለዚህም ነው አልሐምዱሊላህ በጣም ብዙ ጸሐፊዎች በጣም ትልቅ ዒልም ቢኖራቸውም እንኳን በአሁኑ ሰዓት አማርኛ መጽሐፍ የሚጽፉ ሰዎች በሙሉ ከኦሪጂናሉ ከዚህ የቅዱስ ቁርአን ትርጉም በቀጥታ ከሱ ላይ ነው ኮፒ አድርገው paste የሚያደርጉት። እዛው ላይ እሱን ነው የሚጠቀሙት። በጣም ጥቂቶች ናቸው በራሳቸው አማርኛ ብቃቱ አለን ብለው ቁርአኑን የመተርጎም ሁኔታ እያደረጉ ያሉት በጣም ጥቂቶች። እኔ በአይኔ አይቼ አላቅም። በጣም አንዳንድ እንዲሁ ጠቅለል ያሉ ጽሁፎች እንጂ በመጽሐፍ ደረጃ ግን በሚጻፍበት ወቅት ለጥንቃቄ ሲባል ይሄንን ነው የሚደረገው። ያ ደግሞ በጣም ጥሩ ነው ብዬ አስባለሁ። አንዳንድ ምናልባት ያው እነሱ በሚተረጉሙበት ወቅት አተረጓጎማቸው የተመረኮዙበት መጽሐፎች ጋር በመነሳት ይህ ሐሳብ ምናልባት ከእኔ ሐሳብ ጋር ይጣረሳል ብሎ የሚያስብ እውቀቱ ያለው አካል ካለ ያንን አስተካክሎ በራሱ መንገድ የመጻፍ መብቱ እንደተጠበቀ ነው። ያም እያደረጉ ያሉ ሰዎችም አሉ። በአንዳንድ አያቶች ላይ ያላቸው የአስተሳሰብ ሁኔታ ከኛ አስተሳሰብ ጋር አይሄድም፣ ልዩነት አለው በሚል የተውበት ሁኔታ አለ። ግን እኔ እንደሚታየኝ በአጠቃላይ መልኩ ግን in general በአጠቃላይ መልኩ በጣም ጥንቃቄ ተደርጎበት በጣም ተለፍቶበት፣ ግን በጣም የሚገርመው ግን በጣም አጭር ጊዜ ብቻ ነው የወሰደባቸው። 15 ወራት ብቻ ነው የፈጀባቸው። ይሄ ማለት አንድ አመት ከስንት ከ3 ወር አካባቢ ማለት ነው። ያውም አርመው ከዛ በኋላ ለማተሚያ ምናምን ለማብቃት በአጠቃላይ የፈጀው 2 አመት ብቻ እንደሆነ ነው የሚናገሩት እዚህ መግቢያው ላይ ማለት ነው። ይሄ የሚያሳየው ምን ያህል ሱብሃንአላህ ጊዜያቸውን አላህ በረካ እንዳደረገበትና ምን ያህል እንደለፉ ነው የሚያሳየን። አላህ Subhanahu Wa Ta'ala ይማራቸው። አላህ Subhanahu Wa Ta'ala አጅራቸውን ይስጣቸው። እስካሁኑ ድረስ እንግዲህ እስካሁኑ ድረስ እነሱ ከሰሩበት በኋላ እስካሁኑ ድረስ ደፍሮ የቁርአን ትርጉም ብሎ የሰራ እንደ አዲስ የመጣልን ሰው የለም፣ ማንም የለም በመጽሐፍ ደረጃ ማለት ነው። ይሄንኑ ተንተርሰው የተነተኑ እንዳልኳችሁ ማለት ነው። ይሄንኑ ተንተርሰው አንዳንድ ትርጉም የሰጡ ሰዎች አሉ በመጽሐፍ ደረጃም ቢሆን፣ ግን እስካሁኑ ድረስ ግን እኔ ከጀምሬ እስከ ድረስ ከቁል አዑዙ ቢረቢና ወይም ከፋቲሃ ጀምሬ እስከ ቁል አዑዙ ቢረቢናስ እስከ መጨረሻው ድረስ ይሄንን የትርጉም ነገር መስራት አለብኝ ብሎ የተነሳ ግን እስካሁን የሰሩ ሊኖሩ የጀመሩ ሊኖሩ ይችላሉ። ግን እስካሁን ድረስ ግን እኛ በአይናችን ያየነውና የወጣ ነገር የለም ማለት ነው። ስለዚህ ይሄ ምን ያሳየናል? እነዚህ ሰዎች ቀደምት ናቸው። እንደገና ደግሞ እስካሁንም ድረስ በዛ ደረጃ የሰራ ሰው ባለመኖሩ እነዚህን ሰዎች በጣም ሁሌ እያመሰገንን ለቁርአኑ ቢያንስ መክፈቻ ሆነውልን ትልቅ የአይን መክፈቻ እንደሆኑልን ልናምንና ልናመሰግናቸው ዱዓ ልናደርግላቸው ይገባል። እነዚህ ሰዎች አላህ ይማራቸው፣ የሞቱትን ያሉትን አላህ Subhanahu Wa Ta'ala ይጠብቃቸው። Okay፣ ሌላው እንግዲህ በአተረጓጎም ደረጃ ያሉትን ይሄን ያህል ካልኩኝ ቁርአን እኛ እንደ እንትን እንደ general knowledge ወይም እንደ አጠቃላይ እንትን ልናውቀው የሚገባና ከቻል በቃላችን ልንይዛቸው ከሚገቡ ነገሮች ቁርአን ስንት ሱራዎች አሉት? 114 ሱራዎች አሉ ወይም ምዕራፎች ማለት ነው። ከዛስ አያቶችስ አንቀጾች 6236። ይሄን በቃላችን መያዝ ኢንሻአላህ ይከብደናል አይከብደንም። በአያት ደረጃ ወይም አናቅስቶቹ አንቀጾቹ ማለት ነው እያንዳንዳቸው 6236 አያት ወይም አንቀጽ ናቸው። 6236 አንቀጾች አሉት። እና ሌላው 30 ጁዝ ነው። 30 ጁዝ ነው በአጠቃላይ በጁዝ ደረጃ ወይም ደግሞ እንደ በቁርአኑ ላይ አሁን በፋህድ የማተሚያ ቤት የሚታተመው የቁርአን ላይ በምታዩበት ወቅት 20 ገጾች እያደረጉ በጣም ተጠንቅቀው 20 20 ገጾች እያደረጉ አንዳንድ ጁዙ እንዲሞላ ተደርጎ ተዘጋጅቷል። በዛ አይነት መልኩ ያጻጻፉ ሁኔታ ነው እንጂ ሁሉም የቁርአን ላይ ያለው ጁዞች መቆሚያ ጁዝ ብለው የሚያቆሙባቸው የተወሰኑ ናቸው። ሁሉም አንድ አይነት ናቸው። ግልጽ ነው። እና በዚህ መልኩ 30 ጁዝ አለ። ይህም አንድ ሰው እንደው ቢያንስ አንድ ጁዝ በአንድ ቀን አነባለሁ ካለ ስለዚህ በወር ቁርአንን ሙሉውን መጨረስ ይችላል ማለት ነው። ስለዚህ አላህ ይወፍቀን። ቢያንስ በአንድ ወር አንድ ጊዜ ቁርአንን የምናኸትም ሰዎች አላህ ያደርገን። በደንብ አንብበን ተረድተነው ማለት ነው ኢንሻአላህ ተዓላ። እንግዲህ ይሄን ሌላው ቁርአን የሚባለው ነገር አላህ Subhanahu Wa Ta'ala ሲያወርደው ሌላ ልናውቀው የሚገባቸው ነገሮች ውስጥ ቁርአንን አላህ Subhanahu Wa Ta'ala ወደዚህ ወደኛ ሲያመጣልን አመጣጡ በሁለት አይነት ሁኔታ እንደሆነ ይነግረናል አላህ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ። የመጀመሪያው አላህ Subhanahu Wa Ta'ala ከለውሐል ማህፉዝ ከዋናው የጽሁፍ ሰሌዳ ላይ አላህ Subhanahu Wa Ta'ala ነገሮችን ሁሉ ከሚጽፍበት ሰሌዳ ላይ ቁርአኑ ወርዶ ሙሉውን ማለት ነው ሰማአ ዱንያ ወይም የዱንያው ሰማይ የሚባለው ላይ የክብር ቦታ የሚባል ቦታ ላይ አላህ Subhanahu Wa Ta'ala ያስቀመጠበት ነው። ይሄ የመጀመሪያው ነው። እና ይሄንን ምን ይሉታል እነሱ ቁርአን አወራረድ በሁለት ደረጃ ነው ካሉ በኋላ መጀመሪያ ከተጠበቀው ሰሌዳ በቅርቢቱ ሰማይ ወደሚገኘው ወደ ልቅናው ቤት በይቱል ማዕሙር ተብሎ የሚጠራው ወደዛ እንዲወጣ ሆኗል። ያም በረመዳን ወር እንደሆነ የተጠቆሙ አንዳንድ ሐዲሶች እንዳሉ የሚያሳይበት ሁኔታ ነው ያለው። ከዛ በኋላ ጅብሪል አለይሂ ሰላም በኩል አላህ Subhanahu Wa Ta'ala ለሰው ልጆች በየአጋጣሚው እንደየአስፈላጊነቱ ነብዩ ላይ ሰለላሁ ዐለይሂ ወሰለም ይሄ ነገር ሲከሰት ይሄን አድርግ፣ ይሄን በላቸው፣ ይሄን አድርግ፣ በዚህ አይነት መልኩ የህይወት መመሪያ ሆኖ ሙሉን አላህ Subhanahu Wa Ta'ala አወረደው ማለት ነው። ስለዚህ ይህ ግን አወራረዱ በአጠቃላይ የፈጀው ምን ያህል እንደሆነ እናውቃለን ኢንሻአላህ። እነዚህ ኮንክሪት የሆኑና ሁልጊዜ ሙስሊም ሰው በቃሉ ሊይዛቸው ከሚገቡ ነገሮች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ላይ ይህ የቁርአን የወረዱት 23 ዓመትን ፈጅቷል። ነብዩ ሰለላሁ ዐለይሂ ወሰለም በ40 ዓመታቸው ተላኩ። በስንት ዓመታቸው ሞቱ? በ63 ዓመታቸው ሞቱ። ስለዚህ በ23 ዓመት ውስጥ የሞቱበት ጊዜ ከሞቱበት ጊዜ ቀናት ብቻ ነው ማለት ወደ 60 ወይም 80 ምናምን የሚባሉ ቀናቶች ብቻ ነው ያኔ ዋህይ አልወረደም ተብሎ የሚታሰበው። ከዛ ውጪ ባሉት ግን በሙሉ ቁርአን ምን ሆኗል ማለት ነው ሲወርድ ነበረ። ስለዚህ በዚህ በ23ቱ ዓመት ጊዜ ሲወርድ ቁርአኑን የአወራረዱን ሁኔታ አይተው ዑለማዎች በሁለት ከፍለውታል። አንደኛው መካ የወረደና ሁለተኛው መዲና የወረደ ብለው ከፍለውታል። መደኒ ይባላል አንደኛው፣ ሌላው መኪ ይባላል። መካ የወረዱና መዲና የወረዱ ማለት ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም በስደት ታዘው ከመካ ወደ መዲና ከመሄዳቸው በፊት የወረዱ አናቅስቶች የወረዱትን ሱራዎችም ሆኑ አያቶች ምን ብለን እንጠራቸዋለን? የመካ አያቶች ወይም ደግሞ አንቀጾች ብለን እንጠራቸዋለን። የመዲና ስንል ግን መዲና ላይ ብቻ የወረዱ ማለት አይደለም። ይሄ በጣም ወሳኝ information ነው የያዙትና ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ከተሰደዱ ጊዜ ጀምሮ የወረደውን ማለት ነው።
ከዛ ተመልሰው እንደገና መካን ከፍተው ገብተዋል አይደል? ግን አሁንም መካ ላይም ቢወርድም እንኳን የመካ የወረደው ግን አንለውም ማለት ነው። ግልጽ ነው አይደል? ስለዚህ የመካና የመዲናው የወረደው በሚሉበት ወቅት ዑለማዎች ምን ማለታቸው ነው? መካ የወረደው ከነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ በፊት የወረደውን ማለት ነው። ከዛ በኋላ ግን መዲና ሄደውም ከዛ በኋላ ሲመለሱ ያለው ግን ምን ብለን ነው የምንጠራው? መደኒ ብለን እንጠራዋለን፣ ወይም መዲና የወረደ። ያ ማለት ምን ማለት ነው? በአጠቃላይ መዲና ከሄዱ ጀምሮ የወረደ እንደማለት ነው። ከዛ ቢመለሱም እንደገና መዲና እየተመላለሱ ባሉበትም ወቅት በአጠቃላይ ያለው ሁኔታ የወረደበት የቁርአን አያቶች በሙሉ ምን ይባላሉ? እና ሌላው በሱራ ደረጃ በመካ ከወረዱት 27 እና በመዲና ከወረዱት ሁለቱ በጠቅላላው 29 ሱራዎች በማህደረ ቃላት ተጀምረዋል ወይም በምህጻረ ቃላት ተጀምረዋል። በአረብኛ መሰረት ቃላት ከአምስት ፊደላት ስለማይበልጥ እነዚህም ቃላት እስከ አምስት በሚደርሱ ፊደላት ተቀናብረዋል። አረብኛ ቅርጻቸው 13 አይነት ብቻ ሲሆን ያልተደጋገሙ ፊደላት 14 በመሆናቸው ከጠቅላላው ከ28 ፊደላት ግማሹ ናቸው። እነዚህ አሊፍ ላም ሚም ወይም አሊፍ ላም ሚም ሷድ የሚሉ እነሱን በተመለከተ ነው። ከዛ በፊት የምናየው ቁርአን በብራናም በሰሌዳም በአጥንትም በሰሌንም በስስ ድንጋዮችም ላይ የአያቶች ተራ ተጠብቆ ተጽፎ በነቢዩ ቤት ይቀመጥ ነበር። ብዙዎቹ ምእመናቶች በቃላቸው አጥንተውትም ሲኖሩ ከነቢዩ እረፍት በኋላ ወይም ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ በ12ኛው ዓመት ስደት በየማማ በተደረገው ጦርነት በቃላቸው ካጠኑት ብዙዎች ስላለቁ እንዳይጠፋ በመስጋት በዑመር ኢብኑ አልኸጣብ አስታዋሽነት አቡበክር አስሲዲቅ ረዲየላሁ ዐንሁ ሰይድ ሳቢት እዛው ጽሁፎችን በቃል ያጠኑትን እያመሳከረ የአያቱን ተራ ጠብቆ ከአንድ ዓመት፣ ይሄ እንግዲህ ዘይድ ኢብኑ ሳቢት ማለቱ ነው። ዘይድ ሳቢትን ወይም ዘይድ ኢብኑ ሳቢት ረዲየላሁ ዐንሁ እዛው ጽሁፎቹና በቃል ያጠኑትን እያመሳከረ የአያቶቹን ተራ ጠብቆ በአንድ ዓመት በማይበልጥ ጊዜ ውስጥ በአንድ ጥራዝ ተሰበሰበ ይላል። ይህ እንግዲህ በዑመርና በአቡበከር ጊዜ ወይም ዑመር ሐሳቡን አፈለቀው፣ ዑመርና አቡበከር አንድ ላይ በመተባበር የሰሩት ነው ይሄ ማለት ነው። በጣም የሚገርም አንድ ሐሳብ እዚህ ላይ አየሁኝ እና በትክክልም ያው ሁኔታው የሚያሳየው ያንን ነው። ቁርአኑ ከተሰበሰበ በኋላ መጽሐፉን እንደዚህ ይሄ መጽሐፉን መጽሐፍ የሚል ወይም ሙስሐፍ የሚል ስም ተሰጥቶታል አይደል? ሙስሐፍ ግን ሙስሐፍ የሚለው ስም ከመምጣቱ በፊት የተለያየ ውይይት ተደርጎ ነበር። ምን ብለን እንሰይመው? ይሄ የተሰበሰበውን ምን ብለን እንሰይመው? ቁርአንን በለው ወይም ሌላ even ሌላው ቀርቶ በሌሎቹ አይሁዶቹ መጽሐፎቻቸውን በሚጠሯቸውም የተለያየ ስም እንጥራ ወይ የሚል ሁኔታዎች ተነስተው እንደነበረ ያሳያል። ስም አውጡለት ተብሎ ገሚሶቹ ስፍር ሲሉት፣ ስፍር ማለት የአይሁዶቹ መጽሐፍ የሚሰየምበት ነው። ይህ የአይሁዶች አጠራር በመሆኑ ይሄኛውን ከምንሰይምና ከአንዳንዴም የመቀላቀል ነገር እንዳይፈጠር በመፍራት ሀበሻዎቹ መጽሐፎቻቸውን ሙስሐፍ ብለው ይጠሩታል ወይም መጽሐፍ ብለው ይጠሩታል። ስለዚህ ለምን በዛ አንሰይመውም የሚል ሐሳብ ፈልቆ ሙስሐፍ የሚለው ሐሳብ እንደበለጠ፣ ምክንያቱም በአረብኛ ወርዱ አንድ አይነት ነው። ሙስሐፍ መጽሐፍ አይደለኛ የምንለው። ስለዚህ ሙስሐፍ የሚለው ሐሳብ ጸድቆ ስለዚህ ሙስሐፍ ወይም መጽሐፍ የሚለው በዚህ አይነት መልኩ ተሰይሟል። ስለዚህ ይህንን ሐሳብ በተመለከተ ማን ነው የጠቀሰው የሚለውን ኢማሙ አስዩጢ ረሂመሁላህ አልኢትቃን የሚል በቁርአን ጉዳይ ላይ እና የቁርአን ተፍሲር ጉዳይ ላይ በተመለከተ ወይም በአጠቃላይ የስነ ቁርአን ትምህርትን በጣም top ተብሎ ለቁርአን ተፍሲር አዘጋገብም ይሁን የእሱን ትምህርት በተመለከተ የተፍሲርን ኖሃ በተመለከተ እውቀት ለሚፈልግ ሰው ፈጽሞ የማይተው መጽሐፍ ማለት ነው አልኢትቃን የሚባለው መጽሐፍ። ግልጽ ነው። ይሄ ከዑሉሙል ቁርአን ወይም የቁርአን ትምህርቶች ተብለው የቁርአን ሳይንስን በደንብ አድርገው ከሚያጠኑ መጽሐፎች ትልቁን top ቦታ የሚይዘው ኢትቃን የሚባለው መጽሐፍ በአንደኛው ጁዝ ወይም volume 89ኛው ገጽ ላይ ይህንን ሐሳብ አስፍሮታል ይሉናል እነዚህ ሰዎች። ከዛ በኋላ በኸሊፋ በዑስማን ኸሊፋነት ጊዜ በ25ኛው ዓመተ ስደት ወይም ዓመተ ሂጅራ ማለት ነው በአነባበብ ምንም አይነት ግጭት እንዳይፈጠር በአራቱ የቁርአን ሊቃውንት በተከወነ ጉባኤ የቃላቱን አጻጻፍ ያለ ነጥብ ለየንባብ ተስማሚ አድርገው በመጀመሪያው አወራረድ መሰረት የሱራዎቹን ተራ ጠብቀው ሰበሰቡት ይላል። ከዛም በአምስት ኮፒዎች አጽፎ አንዱን ለራሱ አስቀርቶ አራቱን ለመካና ለደማስቆ፣ ለበስራ፣ ለኩፋ ከተሞች ልኮ ማንኛውም ሰው ከዚህ ብቻ እንዲገለብጥ አድርጎ የቀረውን ስላቃጠለው ቁርአን አንድነቱን ጠብቆ ይኖራል። እስካሁንም ምንም የመለወጥ ችግር አልደረሰበትም። ይህ ባለፈው የጠቀስነው ነው። በጥያቄና መልስ ፕሮግራማችን ላይ ቁርአኑ ላይ የመጀመሪያው ነጥብ ፈትሐ፣ ከስራ፣ ደማ ምናምን የሚባሉ ነገሮች የሉትም። ምክንያቱም እነዚህ ነገሮች ሁሉ የተፈጠሩት በኋላ ላይ ስለሆነ ማለት ነው። ግን በዑስማኑ ኮፒ ላይ ያ ነገሮች የሉም። ያም አላህ Subhanahu Wa Ta'ala ለምን ሕክማን ያደረገው ማለት ነው። እያንዳንዱ የአቀራር ዘይቤ ትርጉምን የማይቀይር የሆነው የአቀራር ዘይቤን ተከትሎ የወረዱት ሰባቱም አቀራሮች ወይም ከዛ በላይ ያሉ የአቀራር ስርዓቶች እንዲገቡ ማለት ነው። ለምሳሌ ሙሳ የሚል አለ። ይህ አንዱ አቀራር ነው። ሙሳ የሚለው ይሄ ሙሳ የሚለው ነጥብ የለውም። ሙሳ ስትጽፍ ያ ከስሩ አናደርግም አይደል? ግን ሌላ አነባበብ አለ በወርሽ ሙሴ የሚል። ይሄ እንደውም ያው በአማርኛው ወይም አንዳንዶች የሚጠሩት አጠራርን የሚደግፍ ነው። ስለዚህ ሙሴ የሚለው አጠራር አለ በቁርአን አቀራር ውስጥ ማለት ነው። በጣም ማስረጃ ካላቸውና ታላላቅ የአቀራር ስርዓቶች ከሆነ ውስጥ አንዱ ሙሴ ብሎ ነው የሚቀረው። ስለዚህ ቃለ ሙሴ ብሎ ነው የሚያነቡት ማለት ነው። ይሄ ወርሽ፣ ሌሎችም አንዳንድ የአቀራር ስርዓቶች ሙሴ ነው የሚሉት። የዛኔ ምን ያስፈልጋቸዋል? ሙሴ የሚል ስለሆነ ያ ነጥብ ያስፈልጋቸዋል። ስለዚህ ለነሱ ነጥቡን ተጠቅመው ያደርጉታል ማለት ነው። ግልጽ ነው። ሌሎቹ ግን ሙሳ ነጥብ የሌለው ግን በጽሁፉ ደረጃ ግን ራሱን ስናየው structure ኡ አይቀየርም። እንዳለ ሙሳ የሚለው ሚም፣ ዋው፣ ሲንና ያ አለ። ያ አሊፍ አልመቅሱራ ይሏታል በሌላ አጠራር። ይሄ አለ እንዳለ ነው። ስለዚህ ለሁሉም አቀራር እንዲመች ሆነ ማለት ነው። ወርሽ የሚቀሩት ሰዎች ነጥብ ብቻ መጨመርና በዛው መቀጠል ገብቷቸዋል። ስለዚህ ያ ኮፒ በዚህ አይነት መልኩ ተጠብቆ የአቀራር ስርዓቶች ከዛ በኋላ ገብተዋል። ይህንን ያ ሁላችንም እንድናውቀው ነው። አንዳንድ ጊዜ በተለይ በአሜሪካኑ አካባቢ ላይ የተለያየ መስጂድ ከተለያየ አካባቢ የመጡ ሰዎች ስላሉ በቃሉን ቂራአ፣ በወርሽ ቂራአ በመሳሰሉት ሁሉ አለ መስጊድ ውስጥ። ስለዚህ አንዱን ኮፒ ስናነሳ ስንከፍተው የማናቃቸው የሆኑ የሐረካት ወይም የአጻጻፍ ዘይቤዎች ብናይ ይሄ ነገር ቁርአን አይደለም እንዴ ብለን የመፍራት ጉዳይ ውስጥ እንዳንገባ ገብቷችኋል። አስሉ መሰረቱ አንድ ነው። በሱም ብታነብ ይገባሃል። በተለይ አረብኛ በደንብ የሚችል ሰው ቢሆን ኖሮ ምንም ሳይቸገር ያነበዋል። ብዙ ጊዜ ግን ያ ground ኣችን በጣም በአረብኛ ያለን ችሎታ ደካማ በሚሆንበት ጊዜ ግን የሚሻለን የለመድነውን ሁልጊዜ የምናነባው የአጻጻፍ ዘይቤ ያለውን ሐፍስ ከሆነ ሐፍስ ነው፣ ቃሉን ከሆነ ቃሉን፣ ወይም ደግሞ ወርሽ ከሆነ ወርሽ፣ ሌሎቹም እያንዳንዱ ሰው በራሱ በተማራቸው የአቀራር ዘይቤ ይሄ የ accent ጉዳይ እንጂ የአነባበብ ጉዳይ እንጂ ሙሉ በሙሉ structure ኡ ግን ዑስማን ረዲየላሁ ዐንሁ ዑስማን ኢብኑ አፋን ረዲየላሁ ዐንሁ መጀመሪያ ላይ ከሰሐባዎቹ ጋር ተስማምቶ ከጻፈው ኮፒ ጋራ ምንም አንዱ አንዱ የሚጋጭበት ሁኔታ የለም ማለት ነው። ግልጽ ነው አይደል? ሌላው እዚህ ላይ እነሱ በሙቀዲማ ወይም በመግቢያቸው ላይ አሁንም ከተጠቀሙትና ከአማርኛው ላይ አሁንም እናንተም ብታነቡት ደስ የሚለኝ ነጥብ በቁርአን ውስጥ ከቁርአን ከአረብኛ ውጪ ሌላ ቃላት ይገኛል አይገኝም የሚሉ እንደ contradiction አንዳንዴ ወሬዎች ይኖራሉ። ግን እኛ ቁርአንን አላህ Subhanahu Wa Ta'ala ባስቀመጠልን መሰረት ቁርአንን አላህ ምን ይለናል? ኢና አንዘልናሁ ቁርአናን ዐረቢያን ለዓለኩም ተዕቂሉን ይላል። ይህንን ቁርአን ያወረድነው አረብኛ አድርገን ነው ብሎናል። ነገር ግን ከዛ በፊት የነበሩት ቋንቋዎችም ወይም ከዛ በኋላ የመጡት ቋንቋዎችም ተመሳሳይ የሆኑ ተወራራሽ ቃሎችን ግን ሊናገሩ ይችላሉ። ስለዚህ ያ አይነት ነገሮች ተከስተዋል። ስለዚህ ያንን የሚያሳዩ ነገሮች ቁርአን ውስጥም እናያለን፣ በአማርኛው ራሱ ስናነባው ለዛ ብለው እንደ ምሳሌ ጠቅሰዋል መቅድማቸው ላይ። ለምሳሌ ከኢብራይስጥ ጀሃነም የሚለው ገሃነም የሚለውን ይዘው እናያለን። ረቢ የሚለውን መምህር ማለት ነው፣ እሱንም እንደዛው ይጠቀሙታል በዕብራይስጥኛ። እንደዚሁም ከፋርስ ቋንቋዎች ሱንዱስ፣ አባሪቅ፣ ዘንጀቢል የሚባሉ ይሄ ዝንጅብል እኛም እንላለን፣ ያው ግን ተወርሶ ነው። ዕብሪቅ፣ ስስ ሐር፣ ዝንጅብል ለምሳሌ ወፍራም ሐር የመሳሰሉት ነገሮች አሉ። ሌላው ከሮም የተወሰደ ቅንጣር የሚለው ኩንታል የሚለው ቃል እንዳለ የሚያሳይ አለ። ረቂም፣ ጽሁፍ ምናምን የሚሉት ነገሮች ከኢትዮጵያ ቋንቋዎች አሁን የምንገለገልባቸው የሆኑት ቁርአን ውስጥ ካሉትና ከሚነገሩት ጅብት የሚለው አለ፣ ድግምት የሚለው ነው። እንደዚሁም ታቡት ይላል። ታቦት እንላለን እኛ፣ በታቦት ብለው ይጠሩታል። እኛ ታቡት ቁርአን ላይ አላህ ሱረቱል በቀራ ላይ ታቡት ብሎ የጠቀሰው ነው። ሌላው ጣሃ፣ ጣሃ የሚለው ፀሐይ ነው፣ ፀሐይ ማለት ነው። ስለዚህ ጣሃ ስትል ፀሐይ ማለት ነው። ሌላው ቡርሃን ትላለህ፣ ብርሃን ማለት ነው። ኢብሊስ ትላለህ፣ ዲያብሎስ ብለን በአማርኛው እንላለን። ጣጉት ይሉታል በአረብኛው፣ እኛ ጣኦት እንላለን። ሌላው ሐዋሪይ እንላለን፣ ሐዋርያ እንላለን። ሚሕራብ እንላለን፣ መክሮብ ወይም መሕሮብ ይሉታል በአማርኛ፣ ወይም የጸሎት ስፍራ ማለት ነው። ሌላው በአረብኛ አዋህ ይላል። ኢብራሂምን ሲገልጸው አዋህ ይላል። ወደ አማርኛው ስናመጣው የዋህ የሚለውን ቃል ይወስዳል። ግልጽ ነው። ሚሽካት እንላለን በቁርአኑ ላይ፣ ቁርአኑ ላይ ሚሽካት ይላል፣ መስኮት ማለት ነው። ሌላው ማዒዳ እንላለን፣ ማዕድ የሚለው ነው ራሱ ትርጉሙ። ማዒዳ ማለት ማኢዳ ማለት ወይም ማኢዳ ቁርአን ላይ የማዕድ ምዕራፍ ማለት ነው፣ ወይም የማዕድ ምዕራፍ ነው ራሱን የቻለ። ስለ ማዕድ በነቢዩላህ ዒሳ ዓለይሂ ሰላም ጊዜ ሰዎች እስኪ ከሰማይ ማዕድ አውርድልን አሉት ይላል እና ማኢደተን ሚነ ሰማእ ነው የሚለው፣ ማዕድ የሚለው ጋር በቀጥታ የሚሄድ ነው። ሌላው ኪፍል ይላል ቁርአን ላይ፣ ክፍል ማለት ነው፣ በአማርኛ ክፍል የምንለው ነው። ሌላው በግል ይላል፣ እኛ በቅሎ እንላለን። በግል በአረብኛው በግል ይለዋል፣ በቅል። ሌላው ፈጠረ የሚል ቃል አለ በአረብኛ፣ ፈጠረ ነው በአማርኛ፣ ፈጠረ ፈጠረ በአረብኛ ፈጠረ ይላል። ትንሽ አላልቶት ነው ያኛው፣ በአማርኛው ላይ ፈጠረ እንላለን። ሙናፊቅ የሚለው እንደዚሁ መናፍቅ ከሚለው ጋራ ተመሳሳይነት ያለው ነው። ሌላው ደም ደም ወይም ደመደመ የሚለው በአረብኛውም ፈደምደመሃ ይላል። ፈደምደመ ፈደምደመ አይደለም የሚለው ፈደምደመ። እስቲ ቁርአኑን የሚቀራልኝ ማን ነው? ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰው። ደምደመ ማለት መሬቱን እንዳለ አንድ አረገባቸው ማለት ነው። እና ደመደመ ነው የምንለው እኛም፣ እና በአማርኛ አንድ ማድረግ ማለት ነው። መደምደም ማለት መሬቱን ደመደመና አንድ አይነት አደረገው እንደማለት ነው። ሌላው በዓል ይላል። በዓል በቁርአን ላይ በዓል ይላል። ወሃዛ በዓሊ ሸይኹን ባል ማለት ነው፣ ባሌ የምንለው ነው። ሌላው ኢብላዕ የሚል አለ። ይሄ ትግርኛ ላይ ነው፣ እኔ አማርኛ ላይ አላየሁም። ኢብላዕ ማለት ነው ዋጥ ማለት ነው። እና በአረብኛ በትግርኛ ኢብላዒ እንላለን ነው፣ በአረብኛ ዋጪ እንደማለት ነው። ኢብላዕ ዋጣው ለማለት ነው፣ ወይም ብላ ለማለት ነው። ስለዚህ በአረብኛው ኢብላዕ ወይም ዋጥ ብላ ከሚለው ይሄዳል ማለት ነው። ሌላው ብዙ ጊዜ ቁርአን ላይ የተጠቀሱ የሆኑ በተለይ 25 የሚደርሱ ነቢያቶች አሉ። እነዚህ ነቢያቶችን አማርኛው ላይ ምን ብለው እንደሚጠቀሙ ማወቃችን ጥሩ ይመስለኛል። ግልጽ ነው። ይሄ እንደዚሁ ከትርጓሜ ሂደቶች የምንረዳቸው ናቸው። ቁርአን ላይ አደምን አዳም እኛ የምንለው ነው። አዳም ብለው ሌሎቹ የሚጠሩት ነው። አደም ብሎ ነው አላህ Subhanahu Wa Ta'ala ቁርአን ላይ የሚጠራው። ሌላው ኢድሪስ ብለን የምንጠራው ሄኖክን እንደሆነ ይነግረናል እዚህ ላይ። ይሄ እንግዲህ መጽሐፍ ቅዱስ ላይ ያለውንም አጥንተው አውቀው ነው እነዚህ ሰዎች የሚነግሩን። ኢድሪስ የሚለው ሄኖክን ነው የሚሉት ይላል። ሌላው አብርሃምን ኢብራሂም ብለን እንጠራዋለን እኛ፣ እነሱ አብርሃም ብለው ይጠሩታል። አብርሃም የሚለው by the way እንደ አቀራር በቁርአን ላይም ካሉት የአቀራር ስርዓቶች ልክ ሙሴ እንደሚባለው አብርሃም ተብሎ የሚጠራበትም ሁኔታ አለ በቁርአን ላይ። ብርሃም ብሎ ይጠራዋል ሌላው አቀራር ላይ፣ ወይም ብሬ ትንሽ ወሰድ አድርጎ የሚቀራ አቀራር አለ ኢብራሂም የሚል እና አብርሃም እንደዛው። ሌላው ኢስሐቅ ኢስሐቅ ነው፣ እነሱ ኢስሐቅ ነው የሚሉት፣ እኛ ኢስሐቅ እንለዋለን። ሌላው ዩሱፍን ዓለይሂ ሰላም እነሱ ዮሴፍ ብለው ይጠሩታል። ኢዮብን አዩብ ብለን እንጠራለን ቁርአን ላይ። ሙሳን ሙሴ ብለው ይጠሩታል። እኛም ግን ሙሴ ብለን የምንጠራበት ሁኔታ እንዳለ አሳይተናል። ሌላው ሐሩን ነው። ሐሮን እነሱ ምን ብለው ይጠሩታል? አሮን ብለው ይጠሩታል። እኛ ሐሩን ምንለውን። ሌላው ቃሩንን እነሱ ቆሬን ብለው ይጠሩታል። ቆሬን እና ቃሩን ነው ግን። ስለዚህ ቃሩን የሚለው ታሪኩ በቁርአን ላይ ያ ሀብታሙ በሀብቱ ጥጋብ የተሰማው ከአላህ ጋር በሀብቱ ተጣልቶ አላህ የቀጣውና የቀበረው ሰው ማለት ነው። ሌላው አልየሳዕ ብለን እኛ የምንጠራው ቁርአን ላይ ወልየሳዕ ብለን አልየሳዕ ብለን የምንጠራውን እነሱ ኢያሱ ብለው ይጠሩታል። ኢያሱ ብለው የሚጠሩት አልየሳዕን ነው። ሌላው ጣሉት ብለን ቁርአን ላይ የተቀመጠውን እነሱ ሳኦል ብለው የሚጠሩት እሱን ነው። ሳኦል የሚባለውን እኛ ጣሉት ብለን እንጠራዋለን። ሌላው ጃሉት የምንለውን እነሱ ምን ብለው ይጠሩታል? ጎልያድን ይሉታል። ጎልያድን ብለው ይጠሩታል። እኛ ጃሉት ብለን ነው የምንጠራው። ሌላው ዳውድ ዓለይሂ ሰላም ነው። እነሱ ማን ብለው ነው የሚጠሩት? ዳዊት ብለው ነው የሚጠሩት። በፈረንጆቹ ደግሞ ዴቪድ ይላሉ። ሌላው ሱለይማንን ነው። ሱለይማንን ደግሞ እነሱ ሰሎሞን ብለው ነው የሚጠሩት። ሌላው ዑዘይር ብለው የተጠራውን ነቢይ ደግሞ ማን ብለው ይጠሩታል? እነሱ እዝራን ብለው ይጠሩታል። እዝራን። ሌላው ኢልያስ የሚባለውን ኤልያስ ብለው ይጠሩታል። ኢልያስ ብለን እኛ የምንጠራውን ነቢይ እነሱ ኤልያስ ብለው ይጠሩታል። እኛ ዩኑስ ብለን የምንጠራውን እነሱ ዮናስ ይሉታል። ይሄም እንዳለ ይጠበቅ። ሌላው ዘካሪያ ወይም ዘከሪያ ብለን እኛ የምንጠራውን እነሱ ማን ይሉታል? ዘካሪያስ ይሉታል። እኛ ያህያ ብለን የምንጠራው እነሱ ማን ብለው ይጠሩታል? ዮሐንስ ብለው ይጠሩታል። ሌላው ዒሳ ዓለይሂ ሰላም እኛ የሱዕ ብለን ስንጠራው ወይም ደግሞ ዒሳ ብለን ስንጠራው እነሱ ማን ብለው ይጠሩታል? ኢየሱስ ብለው ይጠሩታል። መርየም እኛ መርየም ብለን ነው የምንጠራት፣ እነሱ ማርያም ብለው ይጠሯታል። ሌላው ጅብሪል ዓለይሂ ሰላም ጅብሪል መላኢካውን ደግሞ እነሱ ማን ብለው ይጠሩታል? ገብርኤል ብለው ይጠሩታል። ተውራት የሚባለውን መጽሐፍ እኛ ተውራት ስንለው እነሱ ኦሪት ብለው ይጠሩታል። እኛ ኢንጂል ብለን የምንጠራውን እነሱ ወንጌል ብለው ይጠሩታል። በጠቅላላው በተጸውኦ ወይም ደግሞ በተሰጠው በራሱ ስም አጠራር ተከትለናል ይላሉ። ይህንን ስሞች እነሱ ለኛ መገለጫ ነው። ምናልባትም አንዳንዴ ክርስቲያን የሆነ ሰው ቁርአንን በሚያነብበት ወቅት ቅዱስ ቁርአን ትርጉሙን በሚያነብበት ወቅት ግራ እንዳይጋባ ምልከታ መስጠት ነው ማለት ነው። እንደዚሁ ሙስሊምም የሆነ ሰው አንዳንዴ አይ እንዲህ አይነት ነቢይ የለም እንዳትል ማለት ነው። በድንገት እነሱ የሚጠሩልህ ነቢይ አንተ ስሙ ምናልባት ካልመጣልህ ሄኖክ ለምሳሌ ሲሉ ካልገባ ኢድሪስ ዓለይሂ ሰላም እንደሆነ አሁን አውቀናል ማለት ነው ኢንሻአላህ። ሌላው እንዲሁም የአምላክ ስም በአማርኛ እነሱ እግዚአብሔር ብለው የሚጠሩት ቢሆን የዓለም አምላክ ሲሆን በአረብኛ ዋና ስሙ ማን ነው? አላህ ነው። አላህ በምንልበት ወቅት አፋችንን ወፈር አድርገን ነው የምንጠራው። አላህ በአማርኛው እንደለመድነው አላህ ምናምን እንላለን ሰዎች። ይህንን በጣም ጥሩ የሆነ አጠራር አይደለም። ስለዚህ አላህ ብለን ትንሽ ወፈር አድርገን እንጥራው ኢንሻአላሁ ተዓላ። ስለዚህ እኛ አላህ የሚለው ቃል ሊገዙት የሚገባው ዘላለም ህያው የሆነ እና ማንም ያልቀደመው መሞትም የማይከተለው ራሱን የቻለ አስገኝ ሁሉንም ነገር ያስገኘ እንደሆነና በዚህ አይነት መልኩ እንግዲህ እንደነዚህ አይነት ስሞችን በተመለከተ አላህ የመሳሰሉትን ምንም ሌላ ትርጉም ሳይሰጡት በቀጥታ ራሱን እንዳለ አስቀምጠው ሄደዋል። በነገራችን ላይ በአማርኛው እግዚአብሔር የሚለው ወይም ሌሎች አንዳንዶቹ ይህንን ስም ላይስማሙ ይችላሉ፣ even ከክርስቲያኖቹም ጭምር ማለት ነው። ፈረንጆች ጋር ብትመጣ እግዚአብሔር የሚባል ነገር አያውቁም፣ ምንድነው የምትለው ነው የሚለው። ስለዚህ God የሚለውን ቃል ነው የወሰዱት ወይም ሌሎች የመሳሰሉ። ስለዚህ እኛ እንደ ሙስሊም መጠቀም ያለብን አላህ የሚለውን ነው። አንዳንድ ሰዎች ትርጉም ስለሚመስላቸው ትርጉሙ ትክክለኛ ባይሆንም ቢሆንም ችላ በማለት እግዚአብሔር የሚሉ ሰዎች አጋጥመውኛል። ሙስሊም ሆነው ማለት ነው። ሙስሊም ሆኖ ሲያበቃ አማርኛ በሚያወራበት ወቅት እግዚአብሔር የሚል ይጠቀማል። አረብኛ ሲያወራ አላህ ይላል። እና ይሄ መስሎት ነው። ከአረብኛው ወደ አማርኛ ሲገለበጥ በዚህ አይነት መልኩ መስሎት ነው፣ ግን ትክክለኛ አይደለም። ምክንያቱም አተረጓጎም ላይ ራሱ ልዩነቶች ሊፈጠሩ ስለሚችሉ እኛ ስም ስለሆነ የአላህን ስም በራሱ እንዳለ መጠቀም ይሻለናል። ምናልባት ግን አላህ የሚለውን ሰምቶ ማያቅ ምን ለማለት ፈልገ ነው ብሎ ጥያቄ ካነሳ የዛኔ ማስረዳት እንችላለን። እናንተ እንዲህ እንደምትሉት እኛ እንደዚህ ብለን ማስረዳት እንችላለን።
እንግዲህ በዚህ አይነት መልኩ እንዳለ ሆኖ ሌላው በቁርአን አቀራር ላይ ያለ አንዳንድ ሁኔታዎችን በስዕል መልኩ እንደዚህ አስቀምጠዋል። በስዕል እንደዚህ አድርገው አስቀምጠውታል። አፋችንን ስለው ይሄ ሁለቱ ከንፈር ነው። ከዛ በኋላ ይሄ ምላስ ነው። ከዛ በኋላ ፊደሎቹ አወጣጣቸውን በተመለከተ የታች ከንፈርና የላይ ከንፈር አንድ ላይ ተያይዘው የሚያነቡት ፋ፣ ባ፣ እንደዚሁም መና ዋ በምናነብበት ወቅት ቁርአን እነዚህን መጠቀም እንዳለብን፣ ይሄን በማትጠቀምበት ወቅት ይበላሻል ነው ቃሉ። እንደዚሁም ደግሞ ሰ እና በፊት ሰ እችኛዋ ሰ የምንላት እሳቱ ሰ ነው የሚባለው። እሳቱ ሰ የሚባለው በፊት በነበረው የአማርኛ አነባበብ፣ ይሄ አሁን የጠፋ የሆነ ባህላችን ነው። በፊት በነበረው የአነባበብ ስርዓት ሰ የሚል አነባበብ ነበረው። ምላስ ተወጥቶ ማለት ነው፣ ልክ እንደ አረብኛ ሰ። ይሄ ባህል ግን አሁን ጠፍቷል። ንጉሱ ሰ የሚባለው ሰ የነበረውና ሰ የነበረው አሁን ተቀላቅሏል። አሁን የፊደል ጥናቶች አንዳንዴ ዩኒቨርሲቲ ላይ፣ አንዳንዴ philology ምናምን ትምህርት ላይ ይሄ ነገር ሲነሳ ሰምቻለሁ። አንዳንዴ ዩኒቨርሲቲ ውስጥ ባሉ ደረጃዎች ሲከራከሩ ነው። ግን እስካሁን ይሄንን አላነሱትም። የሚገርም ነው። ሌላው ሐ ዓ የሚባል እዚህ ከጉሮሮ የሚወጣ ፊደል አለን። Even በአማርኛውም ዓ አለን። አይኑ ዓ ምንለው አለ። አ ደግሞ normal ከውስጥ ትንሽ ዝቅ ብሎ የሚወጣ አለ፣ ከሃ ጋር ከሃ ከሚለው ጋር። ሌላው ሐ እና ዓ በአማርኛው ራሱ ሐመር ውሃው ሲሆን ሐ ነው። ስለዚህ በተቻለን መጠን ስንጽፍ እኔ እዚህ ላይ ተጠቅመነዋል ይላሉ። እኛም ተፍሲር ወይ የአረብኛ ነገር በምንጽፍበት ወቅት ብዙ ጊዜ ሐ ከሆነ ሀሳባችን እንደ ሙሐመድ ስንጽፍ ሐመር ውሃን ብንጠቀም የተሻለ ነው። ሀ የሚለውን ይሄ ሌላውን ሀ በምንጠቀምበት ወቅት ደግሞ ከስር የሚወጣው ሀ እሱን ስንጠቀም ደግሞ እቺ ሀሌታዋ ሃን ብንጠቀም ጥሩ ነው። ሌላው ለነረ ስንጠቀም ምላሳችንን ከላይኛው ላንቃችን ጋር እናያይዛለን። ጀ ሸ የ ስንጠቀም መካከል ላይ ያለውን ላንቃችንን ከፍ አድርገን ሳይገናኝ የምናነበው ነው። ቀ እና ከ ስንል የመጨረሻው የምላሳችንን part ከላንቃችን ጋር አጠጋግተን የምንለው እንደሆነና እንግዲህ ይሄን የመሳሰሉ ነገሮች አልሐምዱሊላህ እዚህ ላይ እናገኛለን። ብናየው በጣም ደስ ይለኛል ኢንሻአላህ። ይሄን የመግቢያውን ኢንሻአላህ ቢያንስ እንደ መግቢያ ይሆነናልና ማለት ነው። እንግዲህ ለዛሬ ይህን ያህል ካየን ኢንሻአላህ በሚቀጥለው ቀን ስንገናኝ ሱረቱል ፋቲሃ ወይም ደግሞ ሱረቱል ፋቲሃን ኢንሻአላህ የመጀመሪያው የመክፈቻ ቁርአኑን ተፍሲር ነው ውስጥ ነው የምንገባው ኢንሻአላህ ተዓላ። አላህ ካለ ኢንሻአላህ ሌሎች ያልሰሙ ወንድሞችና እህቶቻችንን በደንብ ነግረናቸው በሚቀጥለው ሙሉ ፕሮግራማችንን በቀጥታ የምንጀምር መሆኑን አሳውቀን ኢንሻአላህ ሰዎችን ጠርተን ይዘን መተን አድራሻም እየሰጠናቸው ኢንሻአላህ ፕሮግራማችንን አጠናክረን በዚህ ሁኔታ እንቀጥላለን። አላህ Subhanahu Wa Ta'ala በሰማነው እንደዚሁም በተናገርነው የምንሰራ ሰዎች ያደርገን። የዒሻ ሰዓት ደርሷል። ሰግደን ኢንሻአላህ እንለያያለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የቢላል ቲዩብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። ይሄ የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።